በክልሉ በአጠቃላይ 465 ከተሞች በተለያዩ ደረጃዎች ላይ ይገኛሉ። በደቡብ ክልል ከተማ ልማትና ኮንስትራክሽን ቢሮ የከተሞች ፕላን ኢንስቲትዩት ዋና ዳይሬክተር አቶ ምሮ ወየሳም።
ፈርጅ 1 ብለን የምንጠራቸው አራት ከተሞች አሉ። ፈርጅ 2 የሚባሉ አሉ ወደ 13 ከተሞች፣ ፈርጅ 3 የሚባሉ አሉ ወደ 32 ከተሞች፣ ቀሪዎቹ ወደ 278 የሚሆኑ ፈርጅ 5 እና 112 ወደ ፈርጅ 4 ደረጃ ላይ የተፈረጁ ከተሞች አሉን ማለት ነው። እነኚህ ከተሞች እንደየስፋታቸው እንደየአቅም ደረጃቸው የህግ ማዕቀፍ ወጥቶላቸው ምዘና ተካሂዶ ነው ደረጃ የሚሰጠው።
በሀዲያ ዞን የሻሸጎ ወረዳ ማዕከል የነበረችው የቦኖሻ ከተማና የአሌሞ ወረዳ ማዕከል የነበረችው ፎንቃ ከተማ ደረጃ 4 ላይ የነበሩ ሲሆን፣ በከተማ ልማትና ኮንስትራክሽን ቢሮ በተቀመጠላቸው መስፈርት ተመዝነው ዝቅተኛውን ደረጃ በማሟላታቸው በክልሉ ምክር ቤት ጸድቆላቸው የከተማ አስተዳደርነት እውቅና ተሰጥቷቸዋል።
ቦኖሻ ከተማ አስተዳደርነትን ሲያገኝ ለከተማው ለማህበረሰብ በሙሉ ብዙ አይነት ጠቀሜታ ነው ያለው።
ቢያንስ 10 ዓመት ሊሆን ይችላል ጥያቄ ሲቀርብ የነበረው እና አሁን ከተማ በመሆኑ፣ ከተማ አስተዳደር በመሆኑ ብዙ ብዙ ጥቅም እናገኛለን።
እንደ ወጣት በጣም ደስ ብሎኛል። አብዛኞቹ ስራ አጥ ናቸው። ይህን ስራ አጥነትን ወደ ከተማ አስተዳደርነት ሲመጣ ቦታ ቦታ ይዛሉ ብዬ አስባለሁ።
የሁለቱም ከተማ አስተዳደሮች ያሉባቸውን የመሰረተ ልማት ችግሮች እንዲፈቱላቸው የጠየቁ ሲሆን፣ የፎንቃ ከተማ አስተዳደር ከዚህ ባለፈም ካለው የሕዝብ ቁጥር አንጻር የሆስፒታልና የኮንስትራክሽን ኮሌጅ እንዲከፈትላቸውም ጠይቀዋል። የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ ሎምቦሶ ጥያቄዎቻቸው በጊዜ ሂደት እንደሚፈቱላቸውም ተናግረዋል።
ከተማ በፕላን እስካልተመራ ድረስ የእድገት አካል መሆን አይችልም። ዞሮ ዞሮ የህዝብ የመልካም አስተዳደር ጥያቄ አካል ነው የሚሆነው። ይህ እንዳይቀጥል በፕላን እንዲመራ፣ የፕላን አካል ሆኖ እንዲያድግ የበኩላችሁን ትብብር እንድታደርጉ አደራ ለማለት እፈልጋለሁ። ፎንቆ የኢንዱስትሪ ማዕከል ሆኖ እንዲያገለግል ቦታ እንድታዘጋጁ በዚህ አጋጣሚ መልእክቴን ላስተላልፍ እፈልጋለሁ።
ከተሞችን ማሳደግ ሲባል መዋቅር መጨመር ብቻ አይደለም የሚሉት በሁለቱም የከተማ አስተዳደር መዋቅሮች በመገኘት እውቅና የሰጡት በክልሉ ከተማ ልማትና ኮንስትራክሽን ቢሮ የከተሞች ፕላን ኢንስቲትዩት ዋና ዳይሬክተሩ አቶ ምሩ ወየሳ ያላቸውን ሀብት በመጠቀም ፍልሰትን መቀነስና ማህበራዊና ኢኮኖሚያዊ ለውጥ በማምጣት ተወዳዳሪ እንዲሆኑ ማስቻል ነው ሲሉም ተናግረዋል። ጥያቄያችሁን በመመለስ መንግስት ኃላፊነቱን ሲወጣ ከእናንተ የሚጠበቅ ተግባር አለ ሲሉም ጠቁመዋል።
መንግስት የሚገነባው ሆቴል የለም። መንግስት የሚገነባው ፔንሲዮን የለም። መንግስት የሚገነባው ካፍቴሪያ የለም። ይሄ ኃላፊነት በአልሚ ባለሀብቶቻችን፣ በነጋዴ ማህበረሰብ ትከሻ ላይ የወደቀ ይሆናል ማለት ነው። የመንግስት ብቸኛ ኃላፊነት በዚህ ላይ ሁለት ተግባር ይሆናል። የመጀመሪያው ይህን ተግባራዊ እንቅስቃሴ በምታደርጉበት ጊዜ ቢሮክራሲ ወይንም ውስጥ ያሉት አሰራር ስርዓቶች ጠፍንጎ እንዳያስረን ይህም ቢሮክራሲ ማስተካከል፣ ወደ ልማት ማሰማራት፣ ተገቢን የሆነ ድጋፍ መደገፍ ያስፈልጋል ማለት ነው።
የመሬት አስተዳደር ችግር የከተሞች ትልቅ ፈተና ነውና የመሬት አስተዳደር ስርዓታችንን ከጅምሩ ስርዓት ማስያዝ ይገባል ሲሉም አሳስበዋል።
በከተሞቻችን ያለውን ጥቂት ውስን ሀብት ለተገቢው ልማታዊ እንቅስቃሴዎች ላይ ፍትሐዊ በሆነ መንገድ የማስተዳደር የማሰራት ኃላፊነት መንግስት ይወጣል። ይህን ህዝቡ መተባበር አለበት።
ከዚሁ ጋር በተያያዘም በአዲሱ የቦኖሻ ከተማ አስተዳደር የተገነባው የኮንስትራክሽንና ኢንዱስትሪያል ኮሌጅም ተመርቋል።